የህብረት ስራ ማህበራት ከብልሹ አሰራር ተላቀው በከተማና በገጠር ያለውን የህብረተሰብ ክፍል ተጠቃሚ እንዲያደርጉ የሪፎርም ስራ እየተሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ገለጹ። የኦሮሞ ብሔረሰብ አስተዳደር ህብረት ስራ ማህበራት ተጠሪ ጽህፈት ቤት የ2017 በጀት ዓመት የመጀመሪያ ሩብ ዓመት የስራ አፈጻጸም ግምገማ በከሚሴ ከተማ አካሂዷል። ኢማም ኢብራሂም ተጨማሪ ዘገባ አለው።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ህብረት ስራ ማህበራት ተጠሪ ጽህፈት ቤት የ2017 በጀት ዓመት የመጀመሪያ ሩብ ዓመት የስራ አፈጻጸምን ገምግሟል። በመድረኩ የተሳተፉ የወረዳ ህብረት ስራ ማህበራት የስራ ኃላፊዎች በባለፉት ጊዜያት የህብረት ስራ ማህበራትን በማጠናከር የህብረተሰቡን ተጠቃሚነት ለማረጋገጥ በርካታ ስራዎች መሰራታቸውን ገልጸው አሁንም ችግሮች መኖራቸውን ገልጸዋል። የኦሮሞ ብሔረሰብ አስተዳደር ህብረት ስራ ማህበራት ተጠሪ ጽህፈት ቤት ኃላፊ ከድጃ አህመድ በብሔረሰብ አስተዳደሩ ከ260 በላይ የህብረት ስራ ማህበራት መኖራቸውን ገልጸው ከዚህም ውስጥ 114ቱ መመዘናቸውን በመግለጽ ገበያውን ለማረጋጋት ጥረቶች እየተደረጉ ነው ብለዋል።
እንደ ዞናችን ካሉን 268 ህብረት ስራ ማህበራት ውስጥ ወደ 89 የሚሆኑት ወደ 114 የሚሆኑት ተመዝነዋል። 89ኙ በደረጃ የተመዘኑ ሲሆን 25ቱ ህልውናቸው እንዲያጡ የተደረጉ ወይም የተሰረዙ ናቸው። ህብረት ስራ ማህበራት በዋናነት የኢኮኖሚው የጀርባ አጥንት ናቸው። ህብረት ስራ ማህበራት ከአባሎቻቸው አልፎ አባል ያልሆነውን ማህበረሰብ ተጠቃሚ እያደረጉ ያሉ በተለይ ከዚህ ከገበያ ማረጋጋት ጋር ተያይዞ ትልቅ ሚና አላቸው። አቅርቦት በማቅረብ ያንን አቅርቦት ለማቅረብ ደግሞ ካፒታል ያስፈልጋቸዋል። ያ ካፒታላቸው አድጎ ለማህበረሰቡ አቅርቦት እንዲያቀርቡ ለማድረግ የማህበረሰቡ ርብርብ ያስፈልጋል። የመንግስት መንግስታዊና መንግስታዊ ያልሆኑ ድርጅቶች ርብርብ ያስፈልጋል።
በህብረት ስራ ማህበራት የሚታየውን ብልሹ አሰራር ለመከላከል የሪፎርምና የኦዲት ስራ መጀመሩንም ኃላፊዋ ገልጸዋል።
በህብረት ስራ መመሪያ መሰረት ከ3 ዓመት በላይ ለሁለተኛ ምርጫ ከመመረጥ ውጪ ለረዥም ዓመታት የቆየበት ሁኔታ አለ። እንደኛ ዞን ኦዲት ሳይደረጉ ረዥም ዓመታት ያስቆጠሩ ህብረት ስራዎች አሉ። እነዛን ሙሉ ለሙሉ በ2017 ኦዲት ተደርጎ ነው ሪፎርም የሚደረገውና ይሄ ሪፎርሙ እነዚህን ብልሹ አሰራሮችን ለመቀነስ ትልቅ ሚና አለው። አመራሩንም በአዲስ መልክ እየተቀየረ ያለበት ሁኔታ አለ። እንትን እያለ ለህግ የሚቀርቡትንም ወደ ህግ እያሳሰርን ነው። አሁን በተጨባጭ ሰሞኑንም ያያችሁት ነገር አለ። በዚህ በማህበራዊ ሚዲያው ምኑ የምንለቀው የግድ ነው። ተጠያቂነትን ማስፈን ካልተቻለ ሌብነትን መቀነስ አይቻልም። ይሄንን ለማድረግ ደግሞ ህብረት ስራ ማህበራት ኦዲት መሆን አለባቸው። በየአመቱ ኦዲት መሆን አለባቸው። በየአመቱ ኦዲት ከማድረግ አንጻር ግን እኛ ዞን ላይ በተለይ ወረዳዎች አካባቢ ላይ ሰፊ ክፍተት ነበረ።
ዘርፉ የመልካም አስተዳደር ችግር የሚነሳበት ተቋም በመሆኑ የህዝብን የኑሮ ሁኔታ የሚደግፍና በከተማና በገጠር ያለውን ህብረተሰብ ተጠቃሚ የሚያደርግ ተቋም ለመገንባት አመራርን መልሶ የማደራጀት ስራ በትኩረት ይሰራል ያሉት ደግሞ የብሔረሰብ አስተዳደሩ ዋና አስተዳዳሪ አህመድ አሊ ናቸው።
ሪፎርሙ ያስፈለገው በዋና ጉዳዩ አገልግሎቱ ከማህበረሰቡ ከመድረስና ካለማድረስ ጋር ተያይዞ ከፍተኛ የሆነ ሮሮ፣ የመልካም አስተዳደር ችግር፣ ተቋሙ ላይ የሚቀርቡትን አጠቃላይ አገልግሎቶች፣ ግብአቶች ከአርሶ አደሩ ያለማድረስ ችግር ስላለ ይሄንን ገምግሞ ይሄንን የሚመጥን ስራ ለመስራት ነው። ስለዚህ ህብረት ስራ ማህበርን ማጠናከር ማለት እንደምናውቀው ማህበረሰባችን በጣም ከፍተኛ ቁጥር በገጠሩ ያለውን የህብረተሰብ ችግራችንም መፍታት እንደሆነ ታምኖ ይሄ ሪፎርም እየተካሄደ ነው ያለው። ዋና ዋና ጉዳዮቹ ተቋም የመገንባት ጉዳይ ነው። ተቋም አካባቢ ያሉትን እድሎች ወደ ራሳቸው አይተው የተደራጀ አመራር የሚሰጥበት የማህበረሰቡን ችግር በተቋሙ የሚፈታ ስርዓት እንዲገነባ ነው የተፈለገው። ይህን ለማድረግ አመራር የማደስ፣ በተቋሙ ላይ ያሉትን ብልሹ አሰራሮችን የመታገል፣ በውስጥም በውጭም ከኑሮ ውድነቱ ጋር ተያይዞ የሚፈጠሩትን ፈተናዎች ይሄ ተቋም የራሱን የሆነ አስቻይ ሁኔታ ፈጥሮ አመራር የመስጠት አቅም እንዲገነባ የተዘጋጀ መድረክ ነው። ስለዚህ በዋና ጉዳይ በቀጣይ አርሶ አደራችን ግብዓት የሚያገኝበት፣ የቁጠባ ስርዓትን በቅርበት የሚቆጥብበት፣ የገጠር ኢንቨስትመንት የሚያፋጥንበትና የማህበረሰባችን የኑሮ ውድነትን ችግር የሚፈታ ማዕከል እንዲሆን ይሄን ተቋም ከአስተሳሰብ ጀምሮ እስከ ተግባር ምዕራፍ ለመገንባት፣ ለማደስ፣ ሪፎርም ለማድረግ የበቃ መድረክ ነው የሚለውን በዚህ መድረክ ይሄን ዓላማ ይዞ አጠቃላይ የመከረ ያለ መድረክ ነው።
በንቅናቄ መድረኩ የብሔረሰብ አስተዳደሩና የወረዳዎች የስራ ኃላፊዎችን ጨምሮ ባለድርሻ አካላት ተሳትፈዋል።